بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب التمتع. إن شاء الله تعالى ተመቱዕ ላይ ነው ያለነው። ይሄንን ባብ ባለፈው ጀምረን ነበር፣ ሐዲሶችን አልተማርናቸውም እንጂ ያ ሶስት የሐጅ አይነቶች እንዳሉ ባለፈው ተምረናል። እያንዳንዱ አይነት በምን መልኩ እንደሚፈጸምም ተመልክተናል። ተመቱዕ ብሎ ማለት መጀመሪያ ዑምራ ነይቶ ዑምራ ማድረግ፣ ከዛ ስምንተኛው የውሙ ተርዊያ ዕለት ሲደርስ ሐጅን ነይቶ ሐጅን ማስከተል ማለት ነው። ለምን ተመቱዕ ተባለ? መጠቃቀም ስለሆነ ነው። በአንድ ጉዞ ሁለት ተግባር ስለሚፈጸም ተመቱዕ ተባለ። መጠቃቀም ማለት ነው። አላህ Subhanahu Wa Ta'ala ነው በቁርአን ላይ ፈመን ተመተዐ ቢልዑምረቲ ኢለል ሐጅ ፈመስተይሰረ ሚነል ሀዲ ያለው። በዑምራ እስከ ሐጅ ድረስ የተጠቀመ ሰው የቻለውን ያህል ሀዲ ይረዳል አላህ Subhanahu Wa Ta'ala። እና ምን ማለት ነው? ተመቱዕ ብሎ ማለት መጀመሪያ ዑምራን አድርጎ ከዛ እንደገና ደግሞ ሐጅን ማስከተል ማለት ነው። ከዛ አንጻር ነው ተመቱዕ የተባለው፣ በአንድ ጉዞ ሁለት ተግባርን ስለሚፈጽም ነው። እንደገና ደግሞ ዑምራ የሚያደርገው ሰው መጀመሪያ ዑምራውን ካደረገ በኋላ የሐጅ ጊዜ እስከሚደርስ ድረስ በሐጅ ምክንያት ተከልክሎ የነበሩ ነገሮችን በጠቅላላ ስለሚጠቀም ስለሚፈቀድለት ማለት ነው። ከዛም አንጻር ተመቱዕ ይባላል። እና ተመቱዕ የተባለበትን ምክንያት ነው እያየን ያለነው። አንደኛው በአንድ ጉዞ ሁለት ተግባራትን ስለሚፈጽም ነው። ሁለት ደግሞ ዑምራውን ከጨረሰ በኋላ የሐጁ ጊዜ እስከሚደርስለት ድረስ ይጠቃቀማል። ምንን የሚጠቀመው? በሐጅ ምክንያት የተከለከሉ ነገሮችን በጠቅላላ ይጠቃቀማል። ሐታ ከሚስቱ ጋር ራሱ ማደር ይችላል ማለት ነው። የሚከለከለው ነገር አይኖርም። ከዛ አንጻር ነው ተመቱዕ የተባለው። الحديث الأول የመጀመሪያው ሐዲስ عن أبي جمرة نصر بن عمران الضبعي رحمه الله تعالى قال: سألت ابن عباس رضي الله تعالى عنهما عبد الله بن عباس ጠየቅኩትኝ عن المتعة ስለ ሙትዓ ጠየቅኩትኝ። ማለትም ሙትዓቱል ሐጅ ማለት ነው። ሙትዓ ሲባል ሁለት አይነት ነው ያለው፣ ሙትዓቱ ኒሳ እና ሙትዓቱል ሐጅ። ሙትዓቱ ኒሳ ሐራም ነው። ሙትዓቱ ኒሳ ሐራም ነው፣ የተከለከለ ነው። ማለትም በጊዜ ገደብ የሚደረግ ጋብቻ ማለት ነው። ለአንድ ሳምንት፣ ለአንድ ወር፣ ለተወሰነ ጊዜ የሚደረግ ጋብቻ ሙትዓ ይባላል። እሱ የተከለከለ ነው፣ በሸሪዓችን አይፈቀድም። እዚህ ጋር እየተጠየቀ ያለው ስለ ሙትዓቱል ሐጅ ነው። ተመቱዕ ይቻላል ወይ ብዬ ኢብኑ ዓባስን ጠየቅኩትኝ። ፈአመረኒ ቢሃ ዓብዱላህ ኢብኑ ዓባስ በሷ አዘዘኝ፣ ማለትም ተመቱዕ እንዳደርግ አዘዘኝ። ወሰአልቱሁ ዐኒል ሀዲይ ስለሚታረደውም እርድ ጠየቅኩትኝ። ፈቃለ ፊህ ጀዙሩን በተመቱዕ ላይ የሚወጅብብህ ግመል ነው፣ አው በቀረቱን ወይም ደግሞ ላም ነው፣ አው ሻቱን ወይም ደግሞ ፍየል ነው፣ አው ሽርኩን ፊ ደሚን ወይም ደግሞ በደም ላይ መጋራት ቅርጫን የሚወጅብብህ። ቃል ወካነ ናሱን ከሪሁሃ አቡ ጀምራ ምን አለ? ወካነ ናሱን ሰዎች ከሪሁሃ ጠልተዋት ነበር። በሐጅ ጊዜ የሚደረገውን ተመቱዕ ጠልተውት ነበር። ፈኒምቱ ተኛሁኝ፣ ፈረአይቱ ፊል መናሚ በህልም ያየሁኝ ከአነ ኢንሳነን ዩናዲ የሆነ ሰው ይጣራል፣ ሐጁን መብሩር ወሙትዓቱ ሙተቀበለ እያለ ሲጣራ በህልም ያየሁኝ። ሐጁን መብሩር መልካም የሆነ ሐጅ፣ ወሙትዓቱ ሙተቀበለ ተቀባይነት ያገኘ ተመቱዕ እያለ ሲጣራ ሰማሁኝ። ፈአተይቱ እብን ዓባሲን ኢብኑ ዓባስ ጋር መጣሁኝና ፈሐደስቱሁ ያየሁትን ህልም ነገርኩትኝ። ፈቃለ አላሁ አክበር ሱነቱ አቢል ቃሲም ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ሱና ነበረ፣ ወይም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ማለትም ኢብኑ ዓባስ የሰጠውን ፈትዋ የሚያረጋግጥ ህልም ነው አቡ ጀምራ ያየው። ከዛ አብዱላህ ኢብኑ ዓባስ ፈትዋውና ሰውየው ያየው ህልም ሲገጣጠም አላሁ አክበር ሱነቱ አቢል ቃሲም አለ ሰለላሁ ዐለይሂ ወሰለም። አቡል ቃሲም የረሱል ዐለይሂ ሰላቱ ወሰላም ኩንያ ነው። እዚህ ጋር አቡ ጀምራ ረዲየላሁ ዐንሁ አብዱላህ ኢብኑ ዓባስን ስለ ተመቱዕ ነው የሚጠይቀው። ማለትም ተመቱዕ ላድርግ ወይ፣ መጀመሪያ ዑምራ አድርጌ ከዛ ሐጅን ላስከትል ወይ፣ ከዛ አድርግ ብሎ አዘዘኝ። ፈአመረኒ ቢሃ በፊት በጃሂልያ ዘመን በሐጅ ጊዜ ዑምራ ማድረግ أفجر الفجور እንደሆነ ነበር የሚታመነው። ሐጅ በሚደረግበት ጊዜ ዑምራ አይደረግም። ምን ይሉ ነበረ? إذا عفا الأثر وبرأ الدبر وانسلخ صفر حلت العمرة لمن اعتمر ይሉ ነበር። إذا عفا الأثر አሉ፣ የሑጃጆች ፋና የጠፋ ጊዜ፣ ማለትም ሑጃጆች ሲመላለሱ የእግራቸው የእንስሳቶቻቸው ፋና አለ። ያ ፋና የጠፋ ጊዜ፣ وبرأ الدبر የግመሎችም ወገብ እና ሻኛ ቁስሉ የዳነ ጊዜ፣ ማለትም ያው ግመሎች መጓጓዣዎች በሚጫነባቸው እቃ ክብደት ምክንያት ወገባቸው ይፋፋቅ ነበር። ያ ቁስላቸውም የደረቀ ጊዜ አሉ። وانسلخ صفر፣ ሰፈር የሚባለው ወር የወጣ ጊዜ፣ እነሱ ሰፈር ይሉት የነበረው አሁን ሙሐረም የምንለውን ወር ነው። እነሱ ሰፈር የሚሉት ወር እኛ ሙሐረም የምንለው ነው። ለምን እነሱ አቀያይሮት ነበር። ሶስት ተከታታይ أشهر الحرم እንዳይከታተልባቸው ዙልቀዓዳ፣ ዙልሒጃ እና ሙሐረም እነዚህ ሶስቱ ተከታታይ ናቸው አለ። ሶስቱ ተከታታይ ሙሐረም ወሮች ማለትም የተከበሩ ወሮች እንዳይሆንባቸው ምን አደረጉ? ሙሐረምን አነሱና ከቦታው ላይ ወደ ኋላ፣ ሰፈርን ደግሞ ወደፊት አመጡ። ለምንድን ነው? ያው እነሱ በተከበሩ ወራቶች ሐራም የሆኑ ነገሮችን ይጠነቀቃሉ። ለምን? የተከበሩ ወራቶች ናቸው ብለው ስለሚያምኑ ማለት ነው። ሐታ የአባታቸውን ገዳይ ቢያገኙ በዛን ጊዜ አይነኩትም፣ የተከበረ ወር ነው ብለው ስለሚያምኑ ማለት ነው። ስለዚህ ሶስት ተከታታይ ወር የተከበረ ወር ሲሆንባቸው ከበዳቸው። ከዛ ሙሐረሙ ወደ ኋላ ገፍተር አደረጉና ሰፈርን ወደፊት አመጡ። እና ወንሰለኸ ሰፈር ሲሉ ሰፈር ሲወጣ ማለትም ሙሐረም ሲወጣ ማለታቸው ነው። ሐለት العمرة لمن اعتمر፣ ዑምራ ለሚያደርግ ሰው ዑምራ ሐላል ሆናለች ይሉ ነበር። ምን ማለታቸው ነው? በሐጅ ጊዜ ዑምራ አይደረግም። በሐጅ ጊዜ ዑምራ ማድረግ أفجر الفجور ነው፣ የወንጀሎች ሁሉ ትልቅ ወንጀል ነው ማለታቸው ነው። አላህ سبحانه وتعالى ግን ይሄንን ሻረባቸውና ምን አላቸው? فمن تمتع بالعمرة إلى الحج فما استيسر من الهدي። ከሐጅ ወደ ዑምራ ተመቱዕ ያደረገ ሰው፣ የተጠቃቀመ ሰው የቻለውን ያህል ሀድይ ይረድ እንጂ ችግር የለውም ማለት ነው። እና ስለ ሙትዓ ሲጠይቀው ኢብኑ ዓባስን فأمرني بها፣ ዓብዱላህ ኢብኑ ዓባስ አዘዘኝ፣ ማለትም አድርግ አለኝ። ጊዜው የሐጅ ጊዜ ነው። ተመቱዕ ላድርግ ወይ ብዬ ስጠይቀው ችግር የለውም አድርግ፣ መጀመሪያ ዑምራ ነይት፣ ከዛ ዑምራን ከጨረስክ በኋላ ደግሞ የውሙ ተርዊያ ስምንተኛው ቀን ሐጅህን ነይተህ ከዑምራ ወደ ሐጅ ተሸጋገር። وسألته عن الهدي፣ እሺ የሚፈለግብኝ ሀድይ ምንድን ነው ብዬ ጠየቅኩት። فما استيسر من الهدي ተብሎ የለ፣ فما استيسر من الهدي የተባለው ምንድን ነው? የቻላችሁትን ያህል ሀድይ ነው የሚለው። የቻላችሁትን ያህል ከተባለ ደግሞ ከትልቁ ነው የሚጀመረው። ግመል ከቻልክ جزور ግመል ታርዳለህ። أو بقرة ካልቻልክ ደግሞ بقرة ታርዳለህ። أو شاة ወይም ደግሞ ፍየል ታርዳለህ። በምርጫ ነው። ከፈለክ ግመሉን፣ ከፈለክ ላሙን፣ ከፈለክ ደግሞ ፍየሉን ታርዳለህ። እንደ ምርጫ ማለት ነው። ግመሉ ቢሆን ግን በላጭ ይሆናል። أو شرك في دم ማለት በደም ላይ መጋራት ማለት አንድን ግመል ለሰባት አርዳችሁ አንዱን ቅርጫውን መውሰድ ማለት ነው። ወይም ደግሞ አንድን ከብት አንድን ላም ለሰባት ማረድም ይቻላል። شرك في دم ማለት ቅርጫ መውሰድ ማለት ነው። ወይም ደግሞ ደሙ ላይ መጋራት እንደዛ ታደርጋለህ። قال አቡ ጀምራ አለ وكان ناس كرهوها ሰዎች ጠልተዋት ነበር። ምንድነው የጠሉት? በሐጅ ጊዜ ዑምራ ማረግን ይጠሉ ነበር። ተመቱዕን ማረግን ይጠሉ ነበር። በመጨረሻው አካባቢ የሚመጣው ሐዲስ ላይ እንደሚነገረው ዑመር ኢብኑ ኸጣብ رضي الله تعالى عنه ሰዎች በሐጅ ጊዜ ዑምራ ማረግን ይከለክሏቸው ነበር። ለምን ሐጅን ለብቻ ዑምራን ለብቻ አድርጉ ይሏቸው ነበር። ዑመር رضي الله تعالى عنه እንዲህ ያደረጉበት ምክንያት ሰዎች በተደጋጋሚ ወደ ካዕባ እንዲመላለሱ ነው። በተደጋጋሚ አንዴ ለሐጅ ብለው እንዲመጡ፣ ሌላ ጊዜ ደግሞ ለዑምራ ብለው እንዲመጡ ለማድረግ ነበር። ዑመር رضي الله عنه በሐጅ ጊዜ ዑምራ እንዳያደርጉ ይከለክሏቸው የነበረው እንጂ የረሱል صلى الله عليه وسلم ን ተግባር እና ሐዲስን ለመቃረን ወይም ደግሞ የቁርአንን አያ ለመቃረን አልነበረም። وكان ناس كرهوها ሰዎች ጠልተዋት ነበር፣ በሐጅ ጊዜ የምትደረገዋን ዑምራ ማለት ነው። فنمت ተኛሁኝ፣ فرأيت في المنام በህልሜ አየሁኝ፣ كأن إنسانا ينادي አንድ ሰው ሲጣራ حج مبرور ومتعة متقبلة መልካም የሆነ ሐጅ ተቀባይነት ያለው ሙትዓ ተመቱዕ ብሎ ሲጣራ ሰማሁኝ። فأتيت ابن عباس فحدثته ኢብኑ ዓባስ ጋር መጣሁና ነገርኩትኝ። فقال الله أكبر ያው كلمة تعجب ናት። الله أكبر ደስ የሚል ነገር ስሰማ ማለት ነው። سنة أبي القاسم ሰለላሁ ዐለይሂ ወሰለም የቃሲም አባት ሱና ናት፣ የረሱል ሰለላሁ ዐለይሂ ወሰለም ሱና ናት ማለት ነው። ከዚህ ሐዲስ የምንማረው ነገር በሐጅ ጊዜ ዑምራ ማድረግ ችግር እንደሌለው፣ እንደውም ከሐጅ አይነቶች ሁሉ በላጩ እንደውም ተመቱዕ የሚባለው የሐጅ አይነት እንደሆነ ከሐዲሱ እንማራለን። ዑለሞችም እንደዛ ነው የሚናገሩት። ሌላኛው ደግሞ ህልም ያው ሸሪዓዊ ማስረጃ ባይሆንም ለአንዳንድ ነገሮች እንዲሁ እንደ ኢስቲእናስ እንደሚያገለግልም፣ ማለትም መልካም ህልም ካየህ ያንን መልካሙን ህልም እንደ ሸሪዓዊ ማስረጃ አትይዘውም፣ ነገር ግን እንደ ድጋፍ አድርገህ ልትጠቀምበት እንደምትችልም ከሐዲሱ እንማራለን። الحديث الثاني ሁለተኛው ሐዲስ عن عبد الله بن عمر ከዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ እንደተዘገበው قال تمتع رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ተመቱዕ አደረጉ في حجة الوداع በስንብቱ ሐጅ ላይ بالعمرة إلى الحج ከዑምራ ወደ ሐጅ ተመቱዕ አደረጉ። وأهدى ሀዲይም ይዘው ሄዱ፣ የሚታረድ ነገር ማለት ነው። فساق معه الهدي ሀዲይን ይዘው ሄዱ። من ذي الحليفة ዙልሑለይፋ ከሚባለው ከሚቃታቸው ሀዲይንም ይዘው ሄዱ። وبدأ رسول الله صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም የሐጁን ስነ ስርዓታቸው ሲጀምሩ وأهل بالعمرة መጀመሪያ በዑምራ ነው ኢህላል ያደረጉት። لبيك اللهم عمرة ብለው ድምፃቸውን ከፍ አደረጉ ማለት ነው። ثم أهل بالحج ከዛ ደግሞ በሐጅ ድምፃቸውን አውጥተው ተናገሩ። فتمتع الناس مع رسول الله صلى الله عليه وسلم ሰዎችም ከረሱል ሰለላሁ ዐለይሂ ወሰለም ጋር አብረው ተመቱዕ አደረጉ። فأهل بالعمرة إلى الحج ከዑምራ ወደ ሐጅ ኢህላል አደረጉ፣ ድምፃቸውን ከፍ አድርገው ተናገሩ ማለት ነው። فكان من الناس من أهدى ከሰዎች ውስጥ ሀዲይ የያዘ ነበር፣ የሚታረድ ነገር ማለት ነው። فساق الهدي من الحليفة من ذي الحليفة ሀዲይን ከዙል ሑለይፋ ይዘው የመጡ ነበሩ። ومنهم من لم يهد ከሰዎች ውስጥ ሀዲይም ያልያዘ ነበር። እንደውም አብዛኛው ሀዲይ አልያዘም። فلما قدم رسول الله صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም መካ የደረሱ ጊዜና የገቡ ጊዜ قال للناس ሰዎችን አሏቸው من كان منكم أهدى ከእናንተ ውስጥ ሀዲይ ይዞ የመጣ ሰው فإنه لا يحل ሐላል አይሆንም من شيء حرم منه በሐጅ ምክንያት ሐራም ከሆነበት ነገር حتى يقضي حجه ሐጁን እስኪጨርስ ድረስ ሐላል መሆን አይችልም አሉ። ومن لم يكن أهدى ሀዲይ ይዞ ያልመጣ ሰው ደግሞ فليطف بالبيت ካዕባ ላይ ጠዋፍ ያድርግ፣ وبالصفا والمروة በሰፋና መርዋ መካከልም ሳዕ ያድርግ፣ وليقصر ጸጉሩን ያሳጥር፣ وليحلل ሐላልም ይሁን አሉ። ማለትም ዑምራ ያደርግና ከዑምራው ሐላል ይሁን አሉ። ثم ليهل بالحج ከዛ ሐጁን እንደ አዲስ ይሰር፣ وليهد የሆነም ነገር ሀዲይ ያድርግ ይረድ አሉ። فمن لم يجد هديا የሚታረድ ነገር ያላገኘ ደግሞ فليصم 3 أيام في الحج 3 ቀን ሐጅ ላይ وسبعة إذا رجع إلى أهله ሰባቱን ደግሞ ወደ ቤተሰቦቹ ሲመለስ ይጾም አሉ። ከዛ فطاف رسول الله صلى الله عليه وسلم حين قدم مكة ረሱል ዓለይሂ ሰላቱ ወሰላም ልክ መካ እንደመጡ ጠዋፍ አደረጉ። واستلم الركن ሩክኑንም ሰላም አሉት። ማለትም ሐጀሩል አስወድን ማለት ነው። ሩክን ተብሎ እንዲህ ኢጥላቅ ከተደረገ ሐጀሩል አስወድ ነው። أول شيء የመጀመሪያው ነገር ሩክኑን ሰላም አሉ ሐጀሩል አስወድን። ثم خب ثلاثة أطواف من السبع ከሰባቱ የመጀመሪያዎቹ ሶስቱ ጠዋፎች ላይ ዱብ ዱብ አሉ። ومشى أربعة አራቱ ላይ ደግሞ ቀስ ብለው ተንቀሳቀሱ ወይም ቀስ ብለው ሄዱና ጠዋፍ አደረጉ። وركع ሰገዱ حين قضى طوافه ጠዋፋቸውን የጨረሱ ጊዜ بالبيت ካዕባ ላይ ጠዋፍ አድርጎ የጨረሱ ጊዜ عند المقام ركعتين መቃሙ ኢብራሂም አጠገብ ሁለት ረክዓ ሰገዱ። ثم انصرف ከዛ ከሰላታቸው ወጡ። فأتى الصفا ሰፋ የምትባለው ተራራ ጋር መጡ። وطاف بالصفا والمروة سبعة أطواف በሰፋና መርዋ መካከል ሰባት ዙር ተመላለሱ። ሰዓ እንደማለት ነው። ثم لم يحلل ረሱል ዓለይሂ ሰላቱ ወሰላም ሐላል አልሆኑም። من شيء حرم منه ሐራም ከሆነባቸው ነገር حتى قضى حجه ሐጃቸውን እስኪጨርሱ ድረስ። ونحر هديه ረሱል ዓለይሂ ሰላቱ ወሰላም ሀዲያቸውን አረዱ። يوم النحر የውሙ ነሕር ዕለት 10ኛው ቀን ማለት ነው የዙል ሕጃ። وأفاض ከሚና ተመለሱና فطاف بالبيت ካዕባው ላይ ጠዋፍ አደረጉ ጠዋፉል ኢፋዳን። ثم حل من كل شيء ከዛ ከሁሉም ነገር ሐላል ሆኑ። حرم منه በሐጅ ምክንያት ሐራም ከነበረ ነገር ሁሉ ሐላል ሆኑ። وفعل مثل ما فعل رسول الله صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም ያደረጉትን አይነት ነገር አደረገ።
من أهدى ሀዲ ይዞ የመጣ ሰው፣ وساق الهدي من الناس ከሰዎች ውስጥ ሀዲ ይዞ የመጣ ሰው ረሱል عليه الصلاة والسلام ያደረጉትን አይነት አደረገ አለ። ይህ የዓብዱላህ ብን ዑመር ሐዲስ ነው رضي الله تعالى عنهما። ምንድነው እያለን ያለው? تمتع رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ተመቱዕ አደረጉ። في حجة الوداع بالعمرة إلى الحج ከዑምራ ወደ ሐጅ ተመቱዕ አደረጉ። وأهدى ሀዲም ይዞ መጡ አለ። እዚህ ጋር በዑለማዎች መካከል ኺላፍ አለ። ረሱል عليه الصلاة والسلام ያደረጉት ሐጅ ምን አይነት ሐጅ ነው? ያ ሁሉም እንደሚስማሙት ረሱል عليه الصلاة والسلام አንድ ሐጅ ብቻ ነው ያደረጉት፣ እሱም ሐጀቱል ወዳዕ ነው። ከዛ ውጪ ሌላ ሐጅ አላደረጉም። ነገር ግን ሰሓባዎቹ ሲናገሩ ወይም ደግሞ ሐዲሶችን ሲያስተላልፉ በተለያየ መልኩ ነው የመጣው። ከፊሎቹ ረሱል عليه الصلاة والسلام ሐጅ ብቻ ነው ያደረጉት አሉ። ሌሎቹ ደግሞ አይደለም፣ መጀመሪያ ዑምራ አድርገው ከዛ ደግሞ ሐጅን ያደረጉት ተመቱዕን ያደረጉት አሉ። ሌሎቹ ደግሞ አይደለም፣ ረሱል عليه الصلاة والسلام ቂራን ነው ያደረጉት፣ ሐጅና ዑምራን በአንድ ተግባር ነው የፈጸሙት አሉ። በሶስቱም መልኩ ዑለማዎች በተለይ ሰሓቦች ተኻልፈዋል። ረሱል عليه الصلاة والسلام ሐጅ ብቻ ነው ያደረጉት፣ ኢፍራድ ነው ያደረጉት የሚሉ ዑለሞች ማስረጃ አድርገው የሚያቀርቡት የዓይሻን ሐዲስ ነው። ኢማሙ ቡኻሪና ሙስሊም በዘገቡ ዘገባ ላይ ዓይሻ رضي الله تعالى عنها ምን አለች? خرجنا مع رسول الله صلى الله عليه وسلم في حجة الوداع፣ በሐጀቱል ወዳዕ ዕለት ከረሱል صلى الله عليه وسلم ጋር አብረን ወጣን። فمنا من أهل بعمرة፣ ከኛ ውስጥ ዑምራን ብቻ የነየተ አለ፣ ድምፁን ከፍ አድርጎ لبيك اللهم عمرة ያለ አለ አለች። ومنا من أهل بحج وعمرة፣ ከኛ ውስጥ በሐጅና በዑምራ ኢህላል ያደረገ አለ፣ لبيك اللهم حجة وعمرة ብሎ ቂራን አድርጎ ማለቷ ነው። ومنا من أهل بالحج፣ ከኛ ውስጥ ሐጅን ብቻ ኢህላል ያደረገ አለ፣ لبيك اللهم حجة ብሎ ያሰራል አለች። وأهل رسول الله صلى الله عليه وسلم بالحج፣ ረሱል عليه الصلاة والسلام የዛኔ ሐጅን ብቻ ነው ያሰሩት አለች። ይህንን ሐዲስ በመያዝ ረሱል عليه الصلاة والسلام የዛን ጊዜ ያደረጉት ስነ ስርዓት ኢፍራድ ብቻ ነበር፣ ሐጅ ብቻ ነበር አሉ። ሌሎች ደግሞ አይደለም ተመቱዕ ነበር አሉ። ተመቱዕ ነበር ሲሉ ይህንን የኢብኑ ዑመርን ሐዲስ ይዘው ነው። تمتع رسول الله صلى الله عليه وسلم في حجة الوداع بالعمرة إلى الحج የሚለውን ይዘው ነው። ነገር ግን ትክክለኛው ረሱል عليه الصلاة والسلام ቂራን ነው ያደረጉት። ማስረጃዎችንም እንዳለ ሰብስበን ስንመለከታቸው ረሱል عليه الصلاة والسلام ቂራን እንዳደረጉ የሚያመላክተው ለምን ረሱል عليه الصلاة والسلام ተመቱዕ እንዳላደረጉ ከሚያመላክቱ ነገሮች ውስጥ አንዱ ምንድን ነው? ሐላል አለመሆናቸው፣ ሐጃቸውን እስኪፈጸሙ ድረስ ሐላል አለመሆናቸው ተመቱዕ እንዳላደረጉ ነው የሚያመላክተው። ቀጥሎ የሚመጣልን የሐፍሳ ሐዲስ አለ። ሐፍሳ ረሱል عليه الصلاة والسلام ጠየቀቻቸው። ሰዎች ከዑምራቸው ሐላል ሲሆኑ ለምን እርሶ ሐላል አልሆኑም አለቻቸው። አይ እኔ ሀዲ ይዤ ስለመጣሁ ነው አሏት። ስለዚህ ሀዲ ይዞ የሄደ ሰው ተመቱዕ ማድረግ አይችልም። ለምንድነው ማድረግ የማይችለው? ሀዲዩን ሳያርድ ከዑምራው ሐላል መሆን አይችልም፣ ከኢሕራሙ ሐላል መሆን አይችልም። ስለዚህ ተመቱዕ ማድረግ አይችልም ማለት ነው። እና ረሱል عليه الصلاة والسلام ተመቱዕ አላደረጉም። ያደረጉት ነገር ቂራን ነው። ቂራን ብሎ ማለት ደግሞ ሐጅና ዑምራን በአንድ ላይ በአንድ ተግባር መፈጸም ማለት ነው። ስለዚህ ጋር ረሱል عليه الصلاة والسلام ተመቱዕ አደረጉ ሲባል ያው የሚታወቀው ተመቱዕ ሳይሆን ከአገላለጽ አንጻር የተጠቀሙት ቃል ነው። تمتع رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ተመቱዕ አደረጉ في حجة الوداع بالعمرة إلى الحج በዑምራ እስከ ሐጅ ድረስ ተመቱዕ አደረጉ። ማለትም ረሱል عليه الصلاة والسلام በአንድ ጉዞ ሁለቱን ተግባር ስለፈጸሙ ተመቱዕ ተባለ እንጂ እኛ የምናውቀው ተመቱዕ አይደለም። መጀመሪያው ዑምራ ተደርጎ ከዛም በኋላ ሐጅ የሚከተለው አይነት ተመቱዕ አይደለም ረሱል عليه الصلاة والسلام ያደረጉት። እንደዛም እንዳልሆነ ራሱ በዚሁ በኢብኑ ዑመር ሐዲስ ላይ ራሱ ግልጽ ነው። ለምን ረሱል عليه الصلاة والسلام ይዘውት የሄዱትን ሐዲስ እስከሚያርዱ ድረስ ሐላል አልሆኑም ማለት ነው። ተመቱዕ ያደረገ ሰው እንደዛ አይደለም። فساق معه الهدي ረሱል عليه الصلاة والسلام የሚታረድን ሀዲይን ይዘው ተጓዙ። من ذي الحليفة ከዙል ሑለይፋ ያው ከሚቃታቸው የሚታረድን ሀዲ ይዘው ሄዱ። ግመሎችን ይዘው ሄዱት ረሱል عليه الصلاة والسلام አጠቃላይ 100 ግመሎችን እንዳረዱ ነው ማስረጃዎቹ የሚያመላክቱት። ሀዲ ሕክሙ ምንድን ነው? ኢንሻአላሁ ተዓላ ራሱን የቻለ ክፍል አለው፣ እዛ ላይ እንደርስበታለን። ሀዲ አስለን አንድ ሰው ሐጅ ብቻ የሚያደርግ ከሆነ ዋጅብ አይደለም። ሐጅ ብቻ የሚያደርግ ሰው ሀዲ ዋጅብ አይሆንበትም። ከፈለገ ያርዳል፣ ከፈለገ ደግሞ አለማረድ ይችላል። ነገር ግን ተመቱዕና ቂራን የሚያደርግ ሰው በሱ ላይ ሀዲ ዋጅብ ነው።
ለምን? በአንድ ጊዜ ሁለት ተግባርን ስለፈጸመ ማለት ነው። وبدأ رسول الله صلى الله عليه وسلم وأهل بالعمرة ثم أهل بالحج። ረሱል عليه الصلاة والسلام ስነ ስርዓታቸውን ጀመሩ። መጀመሪያ በዑምራ ኢህላል አደረጉ፣ ከዛ ደግሞ በሐጅ ኢህላል አደረጉ። ማለት መጀመሪያ لبيك اللهم عمرة አሉ፣ ከዛ ደግሞ لبيك اللهم حجة አሉ ነው የሚለን። ነገር ግን እዚህ ጋር ረሱል عليه الصلاة والسلام ድምጻቸውን ከፍ አድርገው ያሰሙትን ነገር ነው እሱ እየተናገረ ያለው። ነገር ግን ነቢዩ عليه الصلاة والسلام መጀመሪያ ኢሕራም ያደረጉት በሐጅ ነው። በአይሻ ሐዲስ ላይ እንዳየነው وأهل رسول الله صلى الله عليه وسلم بالحج፣ ረሱል عليه الصلاة والسلام ሐጅን ነው መጀመሪያ ያሰሩት። ከዛ ሐጅን ካሰሩ በኋላ እዛው ዙልሑለይፋ ላይ ዋዲ ዓቂቅ የሚባል ቦታ አለ። እዛ ቦታ ላይ እያለሁኝ ጅብሪል መጣልኝ አሉ። ጅብሪል መጣልኝና በዚህ በተባረከው ሸለቆ ስገድ፣ ሐጅህ ላይም ደግሞ ዑምራን ቀላቅለበት ብሎ አዘዘኝ። ከዛ ሐጃቸው ለምን አስገቡበት? ዑምራ አስገቡበት። ቂራን ሆነ ማለት ነው። لبيك اللهم حجة وعمرة ብለው ወደ ቂራን ቀየሩት። መጀመሪያ ኢፍራድ ነበር። ከዛ ረሱል عليه الصلاة والسلام እዛው ዙል ሑለይፋ እያሉ ወደ ቂራን ቀየሩት። እና وأهل بالعمرة ثم أهل بالحج የሚለው መጀመሪያ በዑምራ ኢህላል አደረጉ፣ ከዛ በሐጅ ኢህላል አደረጉ ሲል لبيك اللهم عمرة وحجا ብለው ረሱል عليه الصلاة والسلام ዑምራ የምትለዋን ቃል አስቀድመው ሊሆን ይችላል። ኋላ ላይ ሐጅ ላይ ዑምራውን ሲያስገቡ ማለት ነው። ከአገላለጽ አንጻር እንጂ ችግር የለውም። لبيك اللهم حجة وعمرة እና لبيك اللهم عمرة وحجا ሁለቱም ችግር የላቸውም። ቅደም ተከተሉ በዚህ መልኩ ከፊት ከኋላ ቢሆንም ችግር የለውም ማለት ነው። ሁለቱም ቂራንን የሚያመላክቱት። فتمتع الناس مع رسول الله صلى الله عليه وسلم፣ ሰዎችም ከረሱል صلى الله عليه وسلم ጋር ተመቱዕ አደረጉ። فأهل بالعمرة إلى الحج፣ ከዑምራ ወደ ሐጅ ኢህላል አደረጉ። የሰዎች ነገር ያው ቅድም አይሻ رضي الله تعالى عنها እንዳለችው ግማሹ ሐጅ ብቻ ነበር ያሰረው፣ ግማሹ ዑምራ ብቻ ነበር ያሰረው፣ ግማሹ ደግሞ ሐጅና ዑምራን አንድ ላይ ነበር ያሰረው ቀላቅሎ ማለት ነው። እና ያው ሰዎች ከረሱል صلى الله عليه وسلم ጋር አብረው ተመቱዕ አደረጉ እያሉን ነው አብዱላህ ብን ዑመር። فكان من الناس من أهدى፣ ከሰዎች ውስጥ ሀድይ ይዞ የሄደ ነበር። فساق الهدي من ذي الحليفة፣ ከዙል ሑለይፋ የሚታረድ ነገር ይዞ የሄደ ነበር። ومنهم من لم يهد፣ ከሰዎች ውስጥ ሀድይ ያልያዘም ነበር። ሀድይ የያዙት እንደውም በጣም ጥቂት ናቸው። አብዛኞቻቸው የሚታረድ ነገር አልያዙም። فلما قدم رسول الله صلى الله عليه وسلم፣ ረሱል عليه الصلاة والسلام ልክ መካ ሲደርሱ قال للناس፣ ሰዎችን አሏቸው፣ من كان منكم أهدى፣ ከእናንተ ውስጥ የሚታረድ ነገር ይዞ የመጣ ሰው فإنه لا يحل፣ ሐላል መሆን አይችልም፣ من شيء حرم منه፣ ሐራም ከሆነበት ነገር፣ حتى يقضي حجه፣ ሐጁን እስኪጨርስ ድረስ። ማለትም አንድ ሰው የሚታረድ ነገር ይዞ ሄዶ ከሆነ ሐጁን ሳይጨርስ ሐላል መሆን አይችልም። ለምን? ولا تحلقوا رؤوسكم حتى يبلغ الهدي محله የሚል የቁርአን አንቀጽ አለ። የሚታረደው ነገር ቦታው ላይ እስከሚደርስ ድረስ ጸጉራችሁን አትላጩ። ስለዚህ ጸጉራቸውን መላጨት ማይችሉ ከሆነ ደግሞ ዑምራ ማድረግ አይችሉም ማለት ነው። የሚታረድ ነገር ይዞ የሄደ ሰው ዑምራ ማድረግ አይችልም። ለምን? ከዑምራ ስነ ስርዓቶች ውስጥ አንዱ ምንድነው? ጸጉርን መላጨት ነው። ጸጉርን በመላጨት ነው ከዑምራው ሐላል የሚሆነው አንድ ሰው። ስለዚህ የሚታረድ ነገር የያዘ ሰው ደግሞ የሚታረደውን ነገር ካላረደ ሐላል መሆን አይችልም። የሚታረደው ደግሞ መቼ ነው? 10ኛው ቀን ነው። የውሙ ነሕር ነው፣ የእርድ ቀን ነው። ስለዚህ ከዛ በፊት ሐላል መሆን አይችልም። ስለዚህ ተመቱዕ ማድረግ አይችልም ማለት ነው። የሚታረድ ነገር ይዞ የሄደ ሰው ተመቱዕ ማድረግ አይችልም። ምን ማድረግ ይችላል? ሐጅና ዑምራን በአንድ ላይ ቂራን ማድረግ ይችላል። ሐጅ ብቻ ማሰር ይችላል። ለዛ ነው ረሱል عليه الصلاة والسلام ምን አሏቸው? من كان منكم أهدى፣ ከእናንተ ውስጥ ሀዲ የያዘ ሰው فإنه لا يحل من شيء حرم منه፣ ሐራም ከሆነበት ነገር ሐላል መሆን አይችልም حتى يقضي حجه፣ ሐጁን እስኪጨርስ ድረስ። ለምን? حتى يبلغ الهدي محله ነው የተባለው። 10ኛው ቀን ላይ ነው ጸጉር መላጨት የሚችለው፣ ሐራም የሆኑበትም ነገሮች ሐላል የሚሆንለት። ومن لم يكن أهدى፣ ሀዲ ያላደረገ ሰው ደግሞ አሉ فليطف بالبيت፣ ካዕባው ላይ ጠዋፍ ያደርግ፣ وبالصفا والمروة፣ በሰፋና መርዋ መካከልም ሳዕይ ያደርግ፣ وليقصر፣ ጸጉሩን የሚያሳጥር፣ وليحلل፣ ሐላል የሚሆን አሉ። ረሱል عليه الصلاة والسلام እዚህ ጋር በፊት ሐጅም ዑምራም ቂራንም ያደረጉትን በጠቅላላ እያዘዟቸው ነው። የሚታረድ ነገር ያልያዘ ሁሉ አሉ ያሰረውን ነገር ይቀይርና ወደ ዑምራ ይቀይረው አሉ። ያሰረውን ነገር ወደ ዑምራ ይቀይረው። ወደ ዑምራ ከቀየረው በኋላ የዑምራን ስነ ስርዓት ልክ እንደጨረሰ ሐላል ይሁን አሉ። እስከ መቼ ድረስ ነው ሐላል የሚሆነው? እስከ የውሙ ተርዊያ፣ እስከ ስምንተኛው ቀን ድረስ። ስምንተኛው ቀን ሲደርስ ደግሞ ሐጁን ይሰርና የሐጅ ስነ ስርዓቱን ይቀጥል። ከዛ የሚታረድ ነገር ይረድ እያሉ ነው።
ومن لم يكن أهدى ሀዲ ያልያዘ ሰው فليطف بالبيت ካዕባው ላይ ጠዋፍ ያደርግ፣ وبالصفا والمروة وليقصر وليحلل ያው ዑምራ ያደርግ ማለታቸው ነው። በሰፋና መርዋ መካከል ሳዕ ያደርግ፣ وليقصر ጸጉሩን ያሳጥር፣ وليحلل ሐላልም ይሁን። ثم ليهل بالحج ከዛ ለሐጅ ኢህላል ያደርግ። መቼ ነው ለሐጅ ኢህላል የሚያደርገው? ስምንተኛው ቀን يوم التروية ዕለት ነው። وليهد መጨረሻ ላይ ደግሞ ሀድይም ይረድ። ሀድዩ ቅድም በኢብኑ አባስ ሐዲስ ላይ እንዳየነው ግመል የቻለ ያርዳል፣ ግመል ያልቻለ ደግሞ አንድ ከብት ያርዳል። ከብት ያልቻለ ደግሞ ምን ያርዳል? አንዲት ፍየል ያርዳል ማለት ነው። ግን ይሄ በፈቃድ ነው። ከፈለገ ግመል ከፈለገ ፍየል ማረድ ይችላል። ግመል ማረድ እየቻለ ራሱ ፍየል ካረደ ይበቃዋል፣ ዋጅብ አይደለም ግመል ማረድ። ግን ግመል ቢያርድ የተሻለ ይሆናል። فمن لم يجد هديا የሚታረድ ነገር ያላገኘ ደግሞ فليصم 3 أيام في الحج ሶስቱን ቀን እዛው ሐጅ እያለ ይጾመው። وسبعة إذا رجع إلى أهله ሰባቱን ደግሞ ወደ ቤተሰቦቹ ጋር ሲመለስ ይጾም። ያው 10 ቀን ጾም ይጠበቅበታል፣ ይፈለግበታል። 10ሩን ቀን ጾም፣ ሶስቱን እዛ ሐጅ ላይ፣ ሰባቱን ደግሞ ወደ ቤተሰቦቹ ሲመለስ ይጾማል አሉ። ስለዚህ ረሱል عليه الصلاة والسلام ሰዎቹ በጠቅላላ የሚታረድ ነገር ያልያዙ ሰዎች በጠቅላላ ያሰሩትን ነገር በጠቅላላ ወደ ዑምራ እንዲቀይሩ አዘዟቸው፣ ወደ ተመቱዕ እንዲቀይሩ አዘዟቸው ማለት ነው። እና ተመቱዕ በረሱል صلى الله عليه وسلم ጊዜ እንደነበር ያመላክታል። እያወራን ያለነው ስለ ባቡ ተመቱዕ ስለሆነ ነው። فطاف رسول الله صلى الله عليه وسلم حين قدم مكة ረሱል عليه الصلاة والسلام መካ የገቡ ጊዜ ጠዋፍ አደረጉ። طواف القدوم ማለት ነው። واستلم الركن أول شيء የመጀመሪያው ነገር ሩክኑን ነው ሰላም ያሉት ሐጀሩል አስወድን። ثم خب ثلاثة أطواف من السبع ከዛ ከሰባቱ ዙር ሶስቱን ዙር ዱብ ዱብ እያሉ ዞሩ። ومشى أربعة አራቱን ደግሞ ቀስ ብለው እየሄዱ ጠዋፍ አደረጉ። وركع ሰገዱ። حين قضى طوافه بالبيت ካዕባው ላይ ጠዋፍ አድርጎ የጨረሱ ጊዜ عند المقام መቃሙ ኢብራሂም አጠገብ ركعتين ሁለት ረክዓ ሰገዱ። ثم انصرف ከዛ ከሰላታቸው ወጡና فأتى الصفا ሰፋ ጋር መጡ። وطاف بالصفا والمروة سبعة أطواف በሰፋና በመርዋ መካከል ሰባቴ ዞሩ፣ ማለትም ሰባቴ ተመላለሱ ማለት ነው። ከሰፋ እስከ መርዋ አንድ ነው፣ ከመርዋ እስከ ሰፋ ደግሞ ሁለት ነው። በዚህ መልኩ ሰባቴ ተመላለሱ። ثم لم يحلل من شيء حرم منه ከዛ ረሱል عليه الصلاة والسلام ሐራም ከሆነባቸው ነገር ሐላል አልሆኑም حتى قضى حجه ሐጃቸውን እስኪጨርሱ ድረስ። ይህ አባባሉ የሚያመላክተው ረሱል عليه الصلاة والسلام ተመቱዕ እንዳላደረጉ ነው። ተመቱዕ ቢያደርጉ ኖሮማ ጠዋፍ አድርገው ሳዕይ አድርገው ጸጉራቸውን አሳጥረው ሐላል ይሆኑ ነበረ። ነገር ግን ረሱል عليه الصلاة والسلام ሐላል አልሆኑም። ለምንድን ነው ያልሆኑት? የሚታረድ ነገር ይዘው ስለሄዱ። የሚታረድ ነገር ይዞ የሄደ ሰው ደግሞ ተመቱዕ ማድረግ አይችልም። ونحر هديه يوم النحر ረሱል عليه الصلاة والسلام ሀዲያቸውን የሚታረደውን ነገር يوم النحر አስረኛው ዕለት አስረኛው ቀን አረዱ። እኛ እዚህ ዒድ የምንውልበት ቀን ነው። وأفاض ከሚናም ተመለሱና فطاف بالبيت ከዕባው ላይም ጠዋፍ አደረጉ። አስረኛው ቀን አራት ዋና ዋና ስነ ስርዓቶች ናቸው ያሉት። የመጀመሪያው ሚና ላይ ጀምረቱል ዐቀባ ላይ ሰባት ጠጠር መወርወር ነው። ከዛ የሚታረደውን ነገር ማረድ ነው። እዛው ሚና ላይ ነው የሚፈጸመው። ከዛ ደግሞ ጸጉርን ማሳጠር ወይም ደግሞ መላጨት ነው። እነዚህ ሶስት ነገሮች ሚና ላይ ነው የሚፈጸሙት። እነዚህ ሶስት ነገሮችን ከጨረሰ በኋላ ወደ መካ መጥቶ ካዕባ ላይ ሰባት ጊዜ በመዞር ጠዋፉል ኢፋዳ ያደርጋል። وأفاض فطاف بالبيت። ይሄ ጠዋፉል ኢፋዳ ጠዋፉ ሩክን ነው። ከሐጅ ስነ ስርዓቶች ውስጥ በዋናነት የሚጠቀስ ነገር ነው። ይሄንን ያላደረገ ሰው ሐጁ ጎዶሎ ነው የሚሆነው፣ ግዴታም ስለሆነ ማለት ነው። ለምን ሶስት አይነት የጠዋፍ አይነቶች ናቸው ያሉት። ጠዋፉል ቁዱም መጀመሪያ ሲገባ የሚደረግ ጠዋፍ ነው። ዑምራ ለሚያደርግ ሰው ካልሆነ በስተቀር ለሌላዎቹ ሱና ነው። መሐከል ላይ የሚደረገው ጠዋፍ ደግሞ የውሙ ነሕር የሚደረገው ጠዋፍ ነው። ጠዋፉል ኢፋዳ ከሐጅ ስነ ስርዓቶች ውስጥ እንደ አንድ ሩክን ተቆጥሮ ያለ ነገር ነው። መጨረሻ ላይ ደግሞ ሰዎች የስንብት የሚያደርጉት ጠዋፍ አለ። ጠዋፉል ወዳዕ ነው፣ ዋጅብ ነው እሱ። ሰዎች ሳያደርጉ እንኳን ቢያልፉ ቢሄዱ ያው በሚታረድ ነገር ይካሳል ማለት ነው። ثم حل من كل شيء ከዛ ረሱል عليه الصلاة والسلام ከሁሉም ነገር ሐላል ሆኑ። حرم منه ሐራም ከነበረባቸው ነገር ሁሉ ሐላል ሆኑ። መቼ? የውሙ ነሕር ዕለት ማለት ነው። ሰሓቦቻቸው ግን መቼ ነው ሐላል የሆኑት? መጀመሪያ ልክ መካ እንደገቡ ዑምራቸውን ልክ እንደጨረሱ ነበረ። وفعل مثل ما فعل رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ያደረጉትን አይነት ነገር አደረገ። من أهدى وساق الهدي من الناس ከሰዎች ውስጥ ሀዲ ይዞ የሄደው ሰው ረሱል عليه الصلاة والسلام ያደረጉትን አይነት ነገር ነው ያደረገው። ከዚህ ሐዲስ የምንማረው ነገር ምንድን ነው? ተመቱዕ የሚባለው ነገር እንዳለ ነው። ረሱል ዓለይሂ ሰላቱ ወሰላም ሰሓቦቻቸው ያሰሩትን ነገር በጠቅላላ ወደ ዑምራ እንዲቀይሩ ስላዘዟቸው፣ ከዑምራ በኋላ ደግሞ ሐጅን እንዲያደርጉ ስላዘዟቸው ተመቱዕ የሚባለው ነገር እንዳለ ከሐዲሱ እንማራለን ማለት ነው። ነገር ግን ከሶስቱ ስነ ስርዓቶች የትኛው ይበልጣል? ከኢፍራድ፣ ከቂራን እና ከተመቱዕ የቱ ይበልጣል? ከፊል ዑለሞች እነ ኢማሙ አሕመድ ብን ሐንበል ረሂመሁላሁ ተዓላ ተመቱዕ ይበልጣል አሉ። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ተመቱዕን ተመኝተውታል። እሳቸው ባያደርጉትም ግን ተመኝተውታል። ለው እስተቅበልቱ ሚን አምሪ መስተድበርቱ ለማ ሱቅቱ ልሀድየ በማለት ወለሐለልቱ ማዐኩም፣ ያለፈው ነገር አሁን ቢሆን ኖሮ አሉ የሚታረድ ነገር ይዤ ባልመጣሁ እኔም እንደናንተ ሐላል መሆንን ተመኘሁኝ አሉ። ስለዚህ ረሱል ዓለይሂ ሰላቱ ወሰላም የተመኙት ነገር ያው በላጭ ነገር ስለሆነ ነው። ስለዚህ ተመቱዕ ይበልጣል አሉ ኢማሙ አሕመድ ኢብኑ ሐንበል። ይሄንን ያው እነ ኢብኑ ዑመር፣ ኢብኑ ዓባስ፣ ኢብኑ ዙበይር፣ ዓኢሻ፣ ሐሰን አልበስሪ፣ ዓጣ ኢብኑ አቢ ረባህ፣ ጣውስ ኢብኑ ከይሳን፣ እነ ሙጃሂድ እና ሌሎችም የሚደግፉት ነው ተመቱዕ ይበልጣል የሚለውን ማለት ነው። ኢማም አቡ ሐኒፋ ደግሞ ረሂመሁላሁ ተዓላ አይደለም ቂራን ነው የሚበልጠው። ለምን? ረሱል ዓለይሂ ሰላቱ ወሰላም ቂራን ስላደረጉ የእሳቸው ተግባር ቂራን ስለነበረ አላህ ስብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም የመረጠላቸው ነገር በላጭ ነው። ስለዚህ ቂራን ይበልጣል አሉ። እና ኢማሙ ማሊክና ሻፊዒ ደግሞ ኢፍራድ ይበልጣል አሉ። ለምን? ረሱል ሰለላሁ ዐለይሂ ወሰለም ኢፍራድ ነው ያደረገው ብለው ስለሚያምኑ ነው። ሐጅ ብቻ ነው ያደረገው ብለው ስለሚያምኑ የረሱል ሰለላሁ ዐለይሂ ወሰለም ተግባር ይበልጣል፣ እሱም ኢፍራድ ነው አሉ። ነገር ግን አስታራቂው ሐሳብ ምንድነው የሚሆነው? እንደ ረሱል ሰለላሁ ዐለይሂ ወሰለም የሚታረድ ነገር ይዞ የሄደ ሰው ለእንደዛ አይነት ሰው ቂራን በላጭ ነው የሚሆነው። የሚታረድ ነገር ይዞ ላልሄደ ሰው ደግሞ ተመቱዕ በላጭ ይሆናል። በዚህ መልኩ ነው እነ ሼኹል ኢስላም ኢብኑ ተይሚያ እና ደረሳቸው ኢብኑል ቀይም ረሂመሁላሁ ተዓላ ያስታረቁት። الحديث الثالث ሶስተኛው ሐዲስ عن حفصة زوج النبي صلى الله عليه وسلم ከሐፍሳ እንደሚዘገበው የረሱል ሰለላሁ ዐለይሂ ወሰለም ባለቤት ከሆነችው أنها قالت ሐፍሳ እንዲህ አለች፣ يا رسول الله አንቱ የአላህ መልእክተኛ ሆይ ما شأن الناس حلوا ለምንድን ሰዎች ሐላል ሆነው من العمرة ከዑምራቸው ሐላል ሆነው ولم تحل أنت من عمرتك እርሶ ከዑምራችሁ ሐላል ያልሆኑበት ምክንያት ለምንድን ነው? فقال ረሱል ዓለይሂ ሰላቱ ወሰላም አሏት إني لبدت رأسي እኔ ጸጉሬን ለጥፌ ነው የመጣሁትኝ፣ وقلدت هديي ሀዲዬንም የሚታረደውንም እንስሳ ምልክት አድርጌለት ነው የመጣሁትኝና فلا أحل حتى أنحر የሚታረደውን ነገር እስካርድ ድረስ ሐላል አልሆንም። ለምን? ولا تحلقوا رؤوسكم حتى يبلغ الهدي محله ስለተባለ። ሐፍሳ ረዲየላሁ ተዓላ ዐንሃ ሰዎች ሐላል መሆናቸውን ስትመለከት ረሱል ሰለላሁ ዐለይሂ ወሰለምን መታ ጠየቀቻቸው። ለምን ሰዎች ከዑምራቸው ሐላል ሆኑ? ዑምራቸውን ካደረጉ በኋላ በሐጅ ምክንያት ሐራም የነበረባቸውን ነገር በጠቅላላ መስራት ጀመሩ። እርሶ ግን ለምንድን ነው እንደዚህ ያላደረጉት ብላ ጠየቀቻቸው። ረሱል ዐለይሂ ሰላቱ ወሰላም ሁለት ምክንያት ነው ያቀረቡት። አንደኛው ጸጉሬን ተልቢድ አድርጌያለሁኝ አሉ። ጸጉሬን ለጥፌያለሁኝ ማለት ያው የዛን ጊዜ ጸጉራቸው ረዥም ስለነበረ ሰዎች ጸጉራቸው እንዳይበጣጠስ እንዳይቆራረጥ፣ ያው ጸጉርን መቁረጥ በሐጅ ምክንያት ከሚከለከሉ ነገሮች ውስጥ አንዱ ስለሆነ ምን ያደርጉ ነበር? ሒና ተቀብተው ጸጉራቸውን ጭንቅላታቸው ላይ ለጥፉት ነበር። ለምን? ጸጉራቸው እንዳይበታተን ማለት ነው፣ እንዳይረግፍ እንደዛ ያደርጉ ነበር። እና إني لبدت رأسي አሉ። وقلدت هديي ደግሞ ማለት ነው ተቅሊድ ማለት ለሐጅ የታሰቡ እንስሳቶች ላይ የሆነ ምልክት አንገታቸው ላይ ማንጠልጠል ማለት ነው። አንገት ላይ የሚንጠለጠል ነገር ነው ቂላዳ የሚባለው። እና ምን ይደረጋል? አሮጌ ጫማ ወይም የሆነ የተጣለ ነገር ምልክት ይሆን ዘንድ አንገታቸው ላይ በገመድ ታስሮ ይንጠለጠላል። የሚያያቸው ሰው የሐጅ እንስሳ መሆናቸውን አውቆ መንገድ ላይም ቢሆን ራሱ እንዳይተናኮላቸው ማለት ነው። እንደዛ ይደረግ ነበር። ሁለት አይነት ምልክቶች ነበሩ ለእንስሳቶች የሚደረጉት። አንደኛው ተቅሊድ ነው። አሁን እንዳልነው አሮጌ ነገር፣ አሮጌ ጫማ ወይም የመሳሰለ ነገር በገመድ ይታሰርና አንገታቸው ላይ ይንጠለጠልላቸዋል። ሁለተኛው ደግሞ ሺዓር የሚባል ነገር አለ። በተለይ ግመሎች ሻኛቸው ወጋ ይደረግና ልክ ደሙ ፈሰሰ ሲል በሙሉ ጣት፣ በአምስቱም ጣት ማለት ነው፣ ደሙ ሰውነታቸው ላይ ይቀባል። ይሄም የሐጅ እንስሳቶች የሚደረግላቸው ምልክት ነው።
እና ረሱል عليه الصلاة والسلام ምን አሉ እዚህ ጋር? إني لبدت رأسي وقلدت هديي። ዋናው ምክንያት ሀዲን ይዞ መምጣታቸው ነው። ለሀዲይ ምልክት አድርጌያለሁ፣ ማለትም ሀዲ ይዤ ስለመጣሁኝ ሐላል መሆን አልችልም። فلا أحل حتى أنحر፣ እስከማርደው ድረስ ሐላል አልሆንም። በዛ ምክንያት ነው እኔ ሐላል ልሆን ያልቻልኩትኝ አሉ። ስለዚህ ረሱል عليه الصلاة والسلام ተመቱዕ አላደረጉም የሚለውን ይሄም የሐፍሳ ሐዲስ ያጠናክረዋል። ለምን ተመቱዕ ቢያደርጉ ኖሮ ሌሎች ሰሓቦቻቸው እንዳደረጉት ከዑምራቸው ሐላል ሆነው የተከለከለውን ነገር ፈጽመው ከዛ እንደ አዲስ ሐጃቸውን ያስሩ ነበር። ነገር ግን ረሱል عليه الصلاة والسلام የሚታረድ ነገር ይዘው ስለነበረ ከዑምራቸው ሐላል አልሆኑም። ስለዚህ ያደረጉት ነገር ቂራን እንጂ ተመቱዕ አይደለም ማለት ነው። الحديث الرابع አራተኛው ሐዲስ عن عمران بن حسين رضي الله تعالى عنه ከዕምራን ብን ሁሴን እንደተዘገበው قال أنزلت آية المتعة في كتاب الله تعالى ስለ ሙትዓ የሚናገረው ማለትም ሙትዓቱል ሐጅ የሚናገረው አንቀጽ በአላህ سبحانه وتعالى ኪታብ ውስጥ ወርዷል። فمن تمتع بالعمرة إلى الحج فما استيسر من الهدي የሚለው አንቀጽ ማለት ነው። ففعلناها مع رسول الله صلى الله عليه وسلم ከዛም ደግሞ እኛ ከረሱል صلى الله عليه وسلم ጋር አብረን ሆነን ፈጽመነዋል። አሁን በኢብኑ ዑመር ሐዲስ ላይ እንዳየነው አብዛኛው የረሱል صلى الله عليه وسلم ሰሓቦች ተግባራቸውን ዑምራ እንዲያደርጉትና ወደ ተመቱዕ እንዲቀይሩት አዘዋቸው ተመቱዕ አድርገዋል። ولم ينزل قرآن يحرمها ተመቱዕን ሐራም የሚያደርግ ቁርአን አልወረደም። ولم ينه عنها حتى مات ረሱል عليه الصلاة والسلام እስኪሞቱም ድረስ ተመቱዕን አልከለከሉንም። قال رجل برأيه ما شاء ይህ ነገር እንዲህ ሆኖ ሳለ አንድ ሰው ተነሳና የራሱን አመለካከት ተጠቅሞ የሚፈልገውን ነገር ተናገረ። ስለዚህ አንሰማውም ማለት ነው። قال البخاري يقال إنه عمر ይሄንን ያለው ሰውዬ ዑመር ኢብኑ ኸጣብ ነበር رضي الله تعالى عنه። ማለትም ዑመር ቅድምም እንዳልነው በሐጅ ጊዜ ሰዎች ዑምራ ባያደርጉ እመርጣለሁኝ። ለምን ሰዎች ሐጅን ለብቻ ዑምራን ለብቻ ቢያደርጉ ብዙ ጊዜ የአላህን سبحانه وتعالى ቤት ይጎበኛሉ። ከዛ አንጻር በሐጅ ጊዜ ዑምራን ባያደርጉ ይመረጣል ይል ነበር። ያንን ነው ዕምራን ኢብኑ ሁሴን እየተቃወመ ያለው። ስለ ተመቱዕ የሚናገረው አንቀጽ በቁርአን ውስጥ ወርዷል። ከረሱል صلى الله عليه وسلم ጋርም ሆነን አብረን ፈጽመነዋል። በሱናም በኢጅማዕም የተረጋገጠ ነገር ነው ማለት ነው። ከዛ በኋላ ደግሞ ይህንን ነገር ሐራም የሚያደርግ ቁርአን አልወረደም። ረሱል عليه الصلاة والسلام እስኪሞቱ ድረስ ተመቱዕን አልከለከሉም። ስለዚህ በምን ማስረጃ ነው አንድ ሰው ተነስቶ ዑምራን በዚህን ጊዜ አታድርጉ ብሎ ሊከለክለን የሚችለው? قال رجل برأيه ما شاء አንድ ሰው የራሱን ራእይ የራሱን አመለካከት ተጠቅሞ የፈለገውን ነገር ተናገረ። ስለዚህ አንሰማውም። ምንጊዜም ማስረጃ ሲመጣ የዑለማዎች ንግግር ከማስረጃ በታች ነው የሚሆነው። ሐታ አቡበከርና ዑመር ቢሆኑ ማለት ነው። አቡበከርና ዑመር ራሱ የሚናገሩት ነገር ከማስረጃ አንጻር ውሃ ማያነሳ ከሆነ ውድቅ ይሆናል ማለት ነው። قال البخاري يقال إنه عمر ይህንን ብሎ የነበረው ዑመር እንደሆነ ይነገራል። ولمسلم ሙስሊም በዘገቡት ዘገባ ላይ نزلت آية المتعة يعني متعة الحج ስለ ሐጅ ሙትዓ የሚናገረው አንቀጽ ወርዷል። وأمرنا بها رسول الله صلى الله عليه وسلم ረሱልም عليه الصلاة والسلام ተመቱዕ እንድናደርግ አዘውናል። ثم لم تنزل آية تنسخ آية متعة الحج የሙትዓቱል ሐጅን ተመቱዕን የምትሽር አንቀጽ አልወረደችም። ولم ينه عنها رسول الله صلى الله عليه وسلم حتى مات ረሱል عليه الصلاة والسلام እስኪሞቱም ድረስ አልከለከሉንም። ስለዚህ ማንም ሰው ተነስቶ ሊከለክለን አይችልም ነው። ولهما بمعناه ቡኻሪና ሙስሊም ከዚህ ጋር ተቀራራቢ የሆነ ሌላም ሐዲስ ዘግበዋል። እዚህ ጋር ዒምራን ኢብኑ ሁሴን رضي الله تعالى عنه እየተቃወመ ያለው የዑመርን አቋም ነው። በሐጅ ጊዜ ተመቱዕ አታድርጉ፣ ዑምራን አታድርጉ፣ ሐጅን ለብቻ ዑምራን ለብቻ አድርጉ ብሎ የተናገረውን ንግግር እየተቃወሙ ነው። በነገራችን ላይ ይህ የዑመር ብቻ ሳይሆን የዑስማንም የሙዓዊያም አቋም እንደነበረ ዘገባዎች ያመላክታሉ። ዑስማንም እንዲህ ይሉ እንደነበረ፣ ሙዓዊየቱ ብን አቢ ሱፊያንም እንዲህ ይሉ እንደነበረ ይነገራል። ነገር ግን ከዚህ ይልቅ ምንጊዜም ቅድሚያ የሚሰጠው የቁርአን ማስረጃ፣ የረሱል ሰለላሁ ዐለይሂ ወሰለም ንግግርና የሰለፎች ኢጅማዕ ነው እና በዚህ ጉዳይ ላይ ያው ምንም ድርድር አይኖርም ማለት ነው። ዑመርም ዑስማንም ሙዓዊያም ሶስቱም ከማስረጃ በታች ናቸው። እነሱ የተናገሩት ነገር ከማስረጃው ጋር የሚቃረን ነገር ከሆነ ተቀባይነት አይኖረውም ማለት ነው። በጥቅሉ ተመቱዕ ያው በፊት በጃሂልያ ዘመን በሐጅ ስነ ስርዓት ላይ ዑምራ ማድረግ ይጠላ የነበረ ቢሆንም ሸሪዓችን ግን ሽሮታል።
فمن تمتع بالعمرة إلى الحج فما استيسر من الهدي ብሎ በሐጅ ጊዜ ዑምራ ማድረግ እንደሚቻል ሸሪዓው አስቀምጦልናል። በረሱል صلى الله عليه وسلم ጊዜም ረሱል عليه الصلاة والسلام ሐጀቱል ወዳዕ በሚያደርጉበት ጊዜ እሳቸው የሚታረድ ነገር ስለያዙ ነው እንጂ የሚታረድ ነገር ያልያዙትን በጠቅላላ ስነ ስርዓታቸውን ወደ ዑምራ እንዲቀይሩት፣ ከዑምራ በኋላ ደግሞ ሐጅን እንዲያስሩ፣ በጥቅሉ ወደ ተመቱዕ እንዲያረጉት፣ ወደ ተመቱዕ እንዲያመጡት ረሱል عليه الصلاة والسلام አዘዋቸዋል። ይህ ሁሉም ያመላክተው በሐጅ ጊዜ ዑምራ ማድረግ ምንም ችግር እንደሌለው፣ ተመቱዕ የሚባለው ስነ ስርዓት ምንም ችግር እንደሌለው ነው ከሐጅ የምንማረው። እንደውም አንዳንድ ዑለሞች ቀደም እንዳልነው ተመቱዕ ከሌሎቹ በጠቅላላ በላጭና ቅድሚያ የሚሰጠው የሐጅ ስነ ስርዓት ነው ያሉበትም አጋጣሚ አለ። እና ያው ከተመቱዕ ጋር በተያያዘ ያለው ነገር ይሄ ነው። ለምንድን ነው ሁለቱን ትቶ ይሄንን ያመጣበት ምክንያት ከተባለ ኺላፍ ያለው እዚህኛው ላይ ስለሆነ ነው። ትንሽ ኺላፍ የተነሳው እና ዑመር ረዲየላሁ ተዓላ አንሁ የተቃወሙት ይሄንን ስለሆነ ነው እንጂ ያው ኢፍራድም ቂራንም ሁለቱና ከተመቱዕ ጋር ሶስቱ የሐጅ አይነቶች ናቸው። أوجه الحج በመባል የሚታወቁት ናቸው። አፈጻጸማቸውንም ደግሞ ባለፈው ደርሳችን ላይ ተመልክተናል። አላህ ካለ በቀጣይ باب الهدي የሚቀጥለው ኢንሻአላሁ ተዓላ እንመጣበታለን። وبالله التوفيق።